ይህ በጣም አሳፋሪና አስነዋሪ ነገር ነው። እሺ።
ቆይ ናቲ፣ ምን እያልከኝ ነው?
ቆይ ስለ እኔ ለምን አልነገርሻችሁ?
ከዚህ በላይ እንዴት ልንገራቸው? ወይስ ማይክራፎን ይዤ ከተማውን ሙሉ መናገር አለብኝ?
ታፍሪብኛለሽ ማለት ነው?
ናቲ።
ግልጽ እኮ ነው። ወይ ደግሞ አታፍቅሪኝ።
አታፈቅሪኝም?
አዎ። ቆይ ስለምታፈቅሪ ሰው ማይክ ይዘሽ አይደለም ከተማ ለከተማ ሀገር ለሀገር ብትዞሪ ምን ችግር አለ?
ቆይ ምን አድርጌ ነው የምትለኝ?
ምንም አላልኩም። እንኳን ደስ አለሽ። እሺ አሁን ስለዚህ በቃ ከተማ ለከተማ እየዞርኩ የብሌን ፍቅረኛ ነኝ እያልኩ መናገር ሊኖርብኝ ነው።
ናቲ፣ ለአመታት እኮ ጠብቄሃለሁ። እንዴት እኔ እንደዚህ አይነት ተልካሻ ነገር ትናገረኛለህ?
ቆይ ጓደኞች ስለ እኔ ማወቅ የለባቸውም? ደግሞ የወንድ ጓደኛ ምን ያደርግልሻል?
ወይኔ ፈጣሪ ሆይ።
መልሽልኝ እንጂ በሞላ ሴት የወንድ ጓደኛ ምን ያደርግልሻል?
ህይወት በአጋጣሚዎች የተሞላች ናት። ምን ሰዓት ማንን እንደምታገኝ አታውቀውም።
አይመስለኝም።
አይመስልም? ምንድን ነው የሚመስልህ?
አላውቅም።
ልዑል ማለት ቤተሰቦች ውጭ ከመሄዳቸው በፊት እዚህ አጠገቤ ተከራይቶ የሚኖር ጎረቤቴ ነው።
አሃ፣ ስለ ቤተሰቦቹ መረጃ አለሽ?
ናቲ፣ ደግሞ ምን ችግር አለው ጎረቤቶቼን ባውቅ?
ቆይ ስለ እሱ ምን አገባሽ?
እጹብን ልንይዛት አልቻልንም። በቃ ሌላ ሰው እንፈልግ። በጣም ነው ያስቸገረን።
ምን እሷ ወይስ እሱ ጋር ነው ሰው ያስፈልጋል?
ይኸውልህ እሷን አልተረዳትም። በብርም በብዙ ነገር ሞከርን። በቃ ምንም የምትስማማ ሴት አይደለችም። የሆነች ገገማ ቢጤ ነች።
አአ ትስማማለች፣ በደንብ ትስማማለች። ወይ አንተ ቢዝነሱ አልገባም ወይ ደግሞ እሷን አላወካትም።
ባለፈው አይተሃት የለ እንዴ እንዴት እንደሆነች? የእኛ ዛቻ እኮ ምንም አልመሰላትም።
እያስመሰለች ነው። እኛ የሄድንበት አካሄድ ትክክል አይደለም። ለዚህ ነው ያልተስማማችው።
ማለት ቆይ እኛ ምን ስህተት ነው ያደረግነው?
ይኸውልህ አቤኔዘር የሄደው ቢሮዋ ነው። እዚህ ስትመጣ ደግሞ ማርቆስ እየተከታተላት እንደነበር አውቃለች። ለዚህ ነው ያልተስማማቸው። አይገርምህም? ድርጊታችን እንደተጋለጠ አውቃለች።
ቆይ ከዚህ በላይ ምን ማድረግ ነበረብን? አንቀን ማሳመን ነበረብን? ሌላ አማራጭ የለንም?
ኦ ጉልበት የመጨረሻ ደረጃ ነው። አሁን ስለሱ የሚያቻኩለን ነገር የለም። የኛ ደም የሚፈላበት ጊዜው ገና ነው።
እሺ ምን እናድርግ? እሷን ሙሉ ለሙሉ መተው ነው የሚሻለው? እኔ አሁንስ መለማመጡ በጣም ነው የሰለቸኝ።
ለዛ እኮ ነው እድሜ ዘመንህን ማግኘት ያለብህን ነገር ሳታገኝ እስካሁን የኖርከው።
ማለት?
ቆይ ለውሳኔ ትቸኩላለህ? ቆይ ጭንቅላትህ የተቀመጠው ለምልክት ብቻ ነው?
እየተሳደብክ ነው?
ይኸውልህ የአባትህን ንብረት ማግኘት ካለብህ መሄድ ያለብህ አካሄድ ይሄ አይደለም።
ምንም ትክክለኛ መንገድ ያለ አይመስለኝም አቶ ጌታቸው። ሁላችንም ወንጀለኞች ነን።
ኦ ስለ እሱ አይደለም እያወራሁ ያለሁት።
እሺ ምንድን ነው እያልክ ያለኸው?
ይኸውልህ በእርጋታ በእርጋታ ሁሉ ነገር አድርግ። ጭንቅላት ላይና ልብ ላይ ተመርኮዝ። ይሄ ዝም ብለህ ይሄ ኃይል ላይ ጉልበት ላይ ብቻ አትንተራስ። እሺ ገንዘብ ይዛላት ሂድ እና በእርጋታ አውራት። ነገሩን ደግሞ ማንም ሰው እንደማያውቅ አስረዳት።
ቤቷ
የበለጠ በራስ የመተማመኗ ስሜት እንድታጣ እናርጋት። ይሄ ካልተሳካ ደግሞ ወደ መጨረሻው እርምጃ እንሄዳለን።
እሺ እንደምትለው ይሆንልሃል።
አንድ ነገር ልንገርህ፣ ያለ ጥርጥር ይሄ እቅድ ይሰራል። እጹብ የኔ ነች።
እና መቼ ልሂድ?
በዚህ ሰዓት ግን ትንሽ 1-2 ሰዓት ምናምን ጠብቀህ ተረጋግተህ ሂድ።
ቆይ ይሄን ያህል መዘግየቱ ምን አስፈልግ?
እሱ እንደፈለግ ግን ያልኩህን ነገር እንዳትረሳሽ፣ በትክክል ፈጽም።
ችግር የለውም። እሺ፣ ሰላም።
ምን እያሰብክ ነው?
ነገሮች የሚስተካከሉበትን መንገድ።
ምንም እኮ የተበላሸ ነገር የለም።
ማለት?
ማለትማ እኔ አፈቅርሃለሁ፣ አንተም ታፈቅረኛለህ። ስለዚህ ምንም የሚያሳስበንም ሆነ የተበላሸ ነገር የለም።
እንደዛ ይመስልሻል?
አዎ፣ እኔ ለአንተ ካለሁልህ፣ አንተ ደግሞ ለእኔ ካለህልኝ ምንም የሚያሳስበን ነገር ያለ አይመስለኝም።
እየቀለድሽ ነው? በምን ከልዑል ጋር ስለተጋጨሽ ገንዘብ የምታገኝበትን መንገድ እንዳጣሽ ረሳሽ ሁሉ።
የገንዘቡ ነገር ቀርቶ ስለ ፍቅራችን ብቻ ብናስብ።
ምን ማለት ነው? እንዴት ነው ገንዘብ የሚቀረው?
ያው ፍቅራችን ላይ እንድናተኩር ያላደረገን ነገር ከኛ ብናስወግደው አይሻልም?
አይሻልም። ያምሻል እንዴ?
አቤኔ፣ ሁሉም ነገር ይጠፋል። የኔና ያንቺ ፍቅር ግን ለዘላለም ይቆያል ብለኸኛል ነበር እንዴ?
እሱን ከዚህ ጋር ምን አገናኘው?
እንዴ ፍቅራችንን ችላ እያልከው እኮ ነው።
ይኸውልሽ በምኔ፣ እኔ ፍቅራችንን ችላ አላልኩም፣ ግን
አይደለም አቤኔ፣ እኔን ስማኝ።
ምንድን ነው የምሰማሽ?
አቤኔ፣ ፍቅር እኮ
ይኸውልሽ በእምነት፣ አሁን ላይ የማይሆን ርዕስ አንስተሽ መከራከራችን ምንም ለውጥ አያመጣም።
የማይሆን ርዕስ እኮ አይደለም የምናወራው፣ ስለ ፍቅር ነው።
እሺ፣ አሁን ከልዑል ጋር ያለኝን ግንኙነት ማስተካከል አለብኝ።
አንተ እኮ የኔ ፍቅረኛ ነህ።
የአንቺ ፍቅረኛ በሆንስ? የልዑል ደግሞ እኮ ጓደኛው ነኝ።
እሱን ከልዑል ጋር ማውራት ትችላለህ። አሁን ግን ከኔ ጋር ነው።
በእምነት ዛሬማ ደህና አይደለሽም።
እኔ ነኝ ደህና ያልሆንኩት? 5 ደቂቃ እንኳን ስለ ራሳችን ማውራት አልቻልንም እኮ።
እኛ ህጻናት ነን እንዴ? ቆይ ስለ ፍቅር ምናምን እያወራን ጊዜያችንን እናባክነው።
ፍቅር መባከን ነው እንዴ?
እና ምንድን ነው ማለቴ?
አቤኔ።
ወዴት ነው የምትሄጂው?
እሱ አይመለከትህም።
በምኔ።
ልቀቀኝ፣ ልሂድበት።
አሁን አትሄጂም።
ተወኝ፣ ከአንተ ጋር ማውራት አልፈልግም።
በእምነት ተረጋጊ።
እንዴት እረጋጋለሁ? ለእኔ እኮ ምንም ግድ የለህም።
እንደዛ አላልኩም፣ ስሚኝ።
አቤኔ፣ ምንም መስማት አልፈልግም። አንተ የተለየ ሰው ነህ።
እኔም የራሴ ችግር አለብኝ፣ ግን
ችግርህን ከፍቅራችን ጋር አትቀላቅለው።
እሱ ደግሞ ምን ማለት ነው?
አዎ አይቀላቀልም። ወይ እኔን ወይ ገንዘብህን መምረጥ አለብህ።
ምን ምርጫ ነው ይሄ?
ምንም የማውቀው ነገር የለም።
በምኔ እወድሻለሁ።
እንደሚያፈቅር ሰው ስለ ፍቅር
ህይወት የሚባል ነገር አለ እኮ በምኔ። እስከ መቼ ስለ ፍቅር ብቻ እናወራለን?
አቤኔ፣ የእውነት ትወደኛለህ ግን?
በጣም ነው የምወድሽ።
እኔ ግን እንደዛ እየመሰለኝ አይደለም።
ማንንም አትስሚ በምኔ። አንቺ መስማት ያለብሽ እኔን ብቻ ነው።
እሺ አቤኔ፣ እወድሃለሁ። እሺ።
እኔም በጣም ነው የምወድሽ።
እኔ ግን አንተ እንደጠበቅኩ ታውቃለህ አይደል?
ኧረ ጠበቅሽ?
አዎ ጠብቄያለሁ። ያን ሁሉ ነገር ብቻዬን ችዬው ጠብቄያለሁ። ልቤንም ሆነ ጉድለቴን ማንም እንዲሞላልኝ አልጠበቅኩም። ትሰማኛለህ? አንተ ትተኸኝ የሄድክበት ቦታ ቁጭ ብዬ ነው የጠበቅኩ።
እኔ ጠብቂኝ ብዬ ጠይቂሻለሁ?
አልጠየቅከኝም። እኔ ግን መጠበቅ መረጥኩ። በአንተ ፍቅር ሙሉ እምነት ነበረኝ።
ቤተሰቦችሽ ከዓይኔ ራቀ ከልቤ ይርቃል እያሉ እንደሸኙኝ አውቃለሁ። በዙሪያሽም ብዙ ሰዎች ነበሩ።
ማንም ሰው በዙሪያዬ ቢኖር በእውነት በፍቅር ስር ማንንም አልቀበልም ነበር። በዙሪያ ያሉ የምወዳቸው ወንዶችን እንኳን ወንድም ያደርጌ ነበር የምቀበላቸው። ምክንያቱም የእኛን ነገር መክዳት አልፈልግም።
እንዳመሰግንሽ እየጠበቅሽ ነበር?
የለም፣ እንድታምነኝ ነው የጠበቅኩት።
እምነት እኔን የሚሰማኝ እምነት ሳይሆን አለመፈለግ ነው።
አለመፈለግ? ይህ ሁሉ ዓመት ስጠብቅክ እንዳልፈለግኩ ነበር የምታምነው? ይኸውልህ አሁን ግን አንተ ስትመጣ አልፈለግሽኝም ትላለህ።
የድሮዋን የኔን እርዳታ የምትፈልገው ብሌን አይደለሽም። የራስሽ ቤት አለሽ፣ ስራ አለሽ፣ ጓደኞች ሞልተውሻል።
እኔ ከአንተ ጋር ምንም ፉክክር የለኝም። ነገ ለሚኖረን ህይወት ስል ነበር ራሴን ያጠነከርኩት። ከአንተ ጋር ላለኝ ህይወት ነው ራሴን ሳሻሽል የነበረው።
እና እነዛ ሁሉ የወንድ ጓደኞችሽ የእድገት እቅድ አካል ነበሩ?
ሁሉንም ነገር ክህደት ለማድረግ እየሞከርክ ነው።
እኔ እንዳለሁ ሆኜ ሳለሁ አንቺ ደግሞ እየተቀየርሽ እንደሆነ እያሰብኩ ነው።
የጠበቅኩ ስለምወድ ነው። አሁንም እወድሃለሁ። ይህ ማለት ግን ለአንተ ምንም ማለት አይደለም። እንዴ ታማኝ ሆኜ ስለጠበኩ ይቅርታ እንድጠይቅ እየጠበክ ነው?
ምን ለማለት እየሞከርሽ ነው?
ይህ ሁሉ ጊዜ ሳልጠራጠር ስጠብቅ ነበር። አንተ ግን ስመለስ ትልቅ ሆነሻል ትለኛለህ። እኔ ግን ራሴ ላይ የሰራሁት ለአንተ ዝግጁ ለመሆን ነበር። አንተ ግን እንዳልጠበቅኩ ታስባለህ።
ለመሆኑ ምን እጠብቅ ነበር? ያቺ ትንሽ ልጅ ተቀምጣ እንድትጠብቀኝ?
እኔ ትንሽ ልጅ አይደለሁም። ያደግኩትም በአንተ ሳይሆን በራሴ ጥረት ነው። አሁን ግን ተመልሰህ እያወራህ ያለው ነገር ምንም እየገባኝ አይደለም።
የእኔም ህይወት ቀላል አልነበር። በሰው ሀገር ብዙ አሳልፌያለሁ። እሺ።
የምትለውን እኮ እረዳሃለሁ። ያ ማለት ግን ትክክል ነህ ማለት አይደለም። የምታደርገው ነገር ያማል።
ታዲያ ምን አሰብሽ? ቆይ ምን አይነት ሰው እንደሆን ነበር የምትጠብቂው?
ተመልሰህ እንደምትመጣ አውቅ ነበር። ሁሌም ማመን ነበር። ግን ያማውቀው ናቲ ይሄ አይደለም።
ሰዎች ይለወጣሉ። አንቺም ተለውጠሻል።
አዎ ተለውጫለሁ። ለአንተ የተሻለ ለመሆን ተለውጫለሁ። አንተ ግን ይህን ትክዳለህ።
እኔ ምንም የካድኩት ነገር የለም። የምናገረው እውነቱን ነው። እሺ።
ታዲያ የሁሉ ነገር ምንድን ነው? ለምንድነው እንደዚህ የምትሆነው?
አላውቅም። እኔ የማውቀው እንደማፈቅርሽ ብቻ ነው። በቃ ብሌን፣ ከዚህ በላይ መሟገት የለብንም።
ያው ሁሉ ትግል፣ ያው ሁሉ ጥበቃ ምንም ማለት አይደለም።
ስለሱ ምን እያሰብክ ነው?
ኧረ አንቺ ልጅ ተይኝ።
ምን ነው?
ቆይ እኔ ምን እንዳስብ ነው የምትፈልጊው?
ምንም ምንም እንድታስብ አይደለም። አለ አይደል ከነጌታቸው ጋር በተያያዘ።
እንደዛ አትይም?
ምን እምለው መስሎ ነበር።
አይ ተይው በቃ።
ገብቶኛል።
አሁን ምን ለማለት ነው የፈለግሽው? ማለት ከአቶ ጌታቸው ጋር በተገናኘ?
እሷ ምስኪን ልጅ ነች። አባቷ ተንከባክቦ ያሳደጋት የሆነች ምስኪን አይነት ልጅ እና እሷን ደግሞ እንደዚህ አይነት ነገር ውስጥ መክተት ልክ ነው ብዬ አላሰብኩም።
እኔ እኮ እሷን danger ነገር ውስጥ አላስገባዋትም። እነሱ ናቸው በእሷ በኩል የመጡት።
ቢሆንም እሷን ግን ከዚህ ነገር ውስጥ ማስወጣት አለብን።
ከዚህ በኋላ እሷ ጋር ይሄዳሉ ብዬ አላስብም።
ማለት?
እሷን ለብቻዋ ማግኘት እንደማይችሉ ከገባቸው በተናጠል ማጥቃት ያቆማሉ።
አይመስለኝም።
ማለት?
ያው ሰዎቹ ደግሞ የሚያቆሙ አይነት አይደሉም።
እሱን ልክ ነሽ፣ ግን አንድ አይነት መንገድ ብቻ የሚጠቀሙ ከሆነ ሞኝ ናቸው ማለት ነው።
እና ምን የሚያደርጉ ይመስልሃል?
እንደ እጹብ ታማኝ ያልሆነ ሰው ፍለጋ ድርጅት ውስጥ ሰላይ ይልካሉ።
እሱ ልክ ነህ። ሳያት ግን ታሳዝነኛለች። እንድትጎዳ አልፈልግም።
እኔም እኮ አልፈልግም። ይኸውልሽ እጹብን እንዲከታተሏት ጠባቂዎች ቀጥሬያለሁ። ምናልባት ሊይዟት ከሞከሩ በእነሱ በኩል እናገኛቸዋለን።
ከሆነ ጥሩ።
ቢሆንም ያ በቂ ላይሆን ይችላል። እንደ ጓደኛ አብሯት የሚሆን ሰው ያስፈልጋታል።
ለእሱ ነው ያለውኝ።
አንቺ
አሁንም አባትሽ በሚለው ርዕስ ልትከራከረኝ ነው?
ይኸውልሽ ቲና፣ ይህን የማድረግ ግዴታ የለብሽም።
አውቃለሁ።
እሺ ታዲያ እንዴት ልትጠብቂያት ነው ያሰብሽው?
እንደ ጓደኛዋ ቅርብ ሆኜ አብሬያት እሆናለሁ።
በትክክል አየሽ፣ እሷ እኛን ለመርዳት ስለሞከረች ነው እንደዚህ አይነት አደጋ ውስጥ የገባችው። ስለዚህ እኛም እሷን ልንጠብቃት ይገባል።
እንደ ጓደኛዋ ቅርብ ሆኜ አብሬያት እሆናለሁ።
ትክክል። አየሽ፣ እሷ እኛን ስለረዳች ነው እዚህ ችግር ውስጥ የገባችው። እኛም ከጎኗ ሆነን ልንረዳት ይገባል።
እሺ አድርገዋለሁ። ምንም ነገር ሳትፈሪ ንገሪኝ እላታለሁ።
በጣም አሪፍ። ስለዚህ አሁን ወደ ስራ እንመለስ።
ወዴት ሄዶ ነው ደግሞ?
ምን ፈልግ?
እንዴት ነህ ሉሌ?
ምን ልታደርግ እዚህ ድረስ መጣ አልኩ።
እንዴ ሉሌ፣ ጓደኛ እኮ ነኝ።
ያን ሁሉ ነገር ካደረግክ በኋላ ጓደኛ እንደሆንኩ ነው የሚሰማው?
አለመግባባት ተፈጥሯል ማለት ነው። ያ ነገር ደግሞ
አንተ ጀዝባ!
እንዴ ምን እያረክ ነው ሉል?
ቆይ እንዴት እህቴን?
እንዴ እህትህን ምን አረኳትኝ? ፍቅር ክፋት አለው እንዴ?
ቆይ እህቴን ለገንዘብ ብለህ ነው አይደል የቀረብካት?
በጭራሽ ሉል፣ እንዴት እንደዛ ትላለህ? የእኛም ፍቅር ከገንዘብ ጋር ምን አገናኘው?
አታስመስል። እህቴን ለገንዘብ ስቀርባት ነው ያየሁክ። አንተ ከሁሉም ነገር በፊት ገንዘብ ነው የምታስቀድመው። የኔን ጓደኝነት እንኳን ምንም ምንም አልታየህም።
አትሳሳት ሉሌ፣ እኔ በምኒን ከልቤ ነው የምወዳት።
ታዲያ የሁሉ ውሸት ምንድን ነው? ለምንድን ነው እህቴን ገንዘብ የጠየካት?
እኔ ምንም አላልኳትም። ይኸውልህ እሷ እኔ ገንዘብ እንደሌለኝ ታውቃለች። እናም በራሷ ፍቃድ ነው ያደረገችው።
የተፈጠረውን ሰምቻለሁ። ምንም ልትዋሸኝ አትሞክር።
ሉሌ ነገሮቹን አረጋጋቸው።
አሁን ምንም የምረጋጋበት ምክንያት የለኝም። ያኔ ራሱ ማየት ነበረብኝ።
ማለት?
አሁን ቤቱን ለቀህ ውጣልኝ።
ወዴት? እንድናወራ እኮ ነው የመጣሁትኝ።
ከአንተ ጋር ምንም ማውራው ነገር የለም። አንተ ከሃዲ አስመሳይ ሰው ነህ።
ግን እኮ እኔ ደስ ይላል ብዬ ነበረ።
መስመር ስላለፍክ ነው ደስ የሚለኝ? አቤኒ ቤቱን ለቀህ ውጣ።
Hello፣ እጹብን እየተከታተልኳት ነው። ይኸውልህ ከቢሮ ወጥታ ብዙም ሳትቆይ እየተመለሰች ነው። እንዴ በምን አወክ? የራሷ ጉዳይ። No no፣ ዛሬማ አልመለስም። ቻው።
ምን አልሽ? አይ ችግር የለውም አትውጪ፣ እኔ እጠብቀዋለሁ። 1 ሰዓት ሆነ። ችግር የለውም በቃ እኔ እጠብቀዋለሁ። እሺ። ልዑል እንዴት ነው ቀጥሮ የሁላ ሰዓት ያረፍዳል? እዚህ ሆነ ነው እንዴ ስደውልልኝ የነበረው?
ለምንድን ነው ስልክ ማታነሺው?
አይ ጥሩ ስሜት ላይ ስላልነበርኩ ነው።
እና ብትይኝ እኔ አልመጣም ነበር?
አይ እንደሱ አይደለም።
ታዲያ ምንድን ነው?
እንዲሁ ነው።
ለምንድን የከፋሽ? ፊትሽ የሀዘን ድባብ ይታይበታል።
ምንም አልሆንኩኝም፣ እንዲሁ ነው።
አትደብቂኝ።
ምንም የምናወራው ነገር የለም ቢኒ።
ማንን እየጠበቅሽ ነው?
ሰው እየጠበቅኩ ነው።
ማንን?
ኡፍ ቢኒ አታስጨንቀኝ።
እንዴ እከሌን እየጠበቅኩ ነው ማለት ያስጨንቃል? ዮሂ
ለሌላ ሰው ላያስጨንቅ ይችላል፣ ለእኔ ግን።
ዮሂ ምን ሆነሽ ነው? እባክሽ ንገሪኝ፣ ምንድን ነው የሆንሽው?
ምንም የምነግርህ ነገር የለም፣ ደህና ነኝ።
ልዑል ቀጥሮሽ ጠፍቶ ነው አይደል?
ቢኒ ምንድን ነው የምትፈላሰፈው?
እሺ በቃ መናገር ካልፈለግሽ አትጨነቂ። ግን እኔ እኮ አብሬሽ ነው ያለሁት። ምንድን ነው ማድረግ የምትፈልጊው? ምን መናገር ትፈልጊያለሽ? እስቲ ንገሪኝ።
አላቅም፣ ምን እንደማደርግ ነው አላቅም።
በእርግጥ አንዳንዴ እንደዚህ መከፋትና ማዘን ጥሩ ነው። ፍጹም ሰው የሚመስለውን ነገርሽን ያወልቅና ትክክለኛ ሰውነትን ያላብስሻል። በማንኛውም ሰዓት ስትፈልጊኝ አጠገብሽ እንዳለሁ ማለት ነው። በቃ አሁን ደክሞሻል። ነገ ሁሉንም ነገር እንነጋገራለን።
ልዑል ምን እያልክ ነው? ቆይ እንዴት እንደዚህ ትለኛለህ?
እኔ ምን አልኩሽ? ምንም እኮ የሰማሽኝ አይደለም።
ከዚህ በላይ ቆይ እንዴት ልስማ? ምን ሆነሃል? ሁሉንም ነገር አበላሻህብኝ እኮ።
በምኒ ማሚና አባቢ
እነሱን ተዋቸው። እነሱስ ቢሆኑ እንዴት እንደዚህ ይላሉ? ሁላችሁ ምንም እየተረዳችሁኝ አይደለም።
እኛ በጣም እየተረዳንሽ ነው። እኛ እኮ አንቺን ለመርዳት እየሞከርን ነው።
ብር አልሰጥሽም እያልከኝ እኮ ነው። እንደዛ ነው የምትለው?
እንዴ ቆይ እኔ መቼ አልሰጥሽም አልኩኝ? የሚያስፈልግሽን ነገር እየሰጠሁሽ ነው።
ከዛ በላይ ግን በአሁኑ አቅሜ ምንም አልችልም።
ትቀልዳላችሁ አይደለ? ሲጀመር ሁላችሁም ተመካክራችሁብኝ ነው።
በምኒ እባክሽ ተረጋጊ። አሁን ስለምን እያወራ እንደሆነ ምንም እየገባሽ አይደለም።
ሁላችሁም አትወዱኝም። ለእኔ ማንም ሰው የለኝም።
በምኒ እንደዚህማ ማለት አትችይም። እኛ እኮ ቤተሰቦችሽ ነን። የሚጠቅምሽን ነገር እንጂ የሚጎዳሽን ነገር አናደርግም።
ጥቅም? የእኔ ጥቅም የገንዘብ ችግር ሲያጋጥመኝ መተው ነው?
በጭራሽ ገንዘብ ችግር አይደለም። በምኒ አንቺ እየኖርሽ ያለሽው በምኞት ዓለም ውስጥ ነው። ከዚህ ደግሞ መንቃት ይኖርብሻል።
እውነታው እኔ ገንዘብ እንደሌለኝ ነው። እናንተ ግን ለእኔ ገንዘቡን ከመስጠት ይልቅ ትበታትኑታላችሁ። ጨካኞች ናችሁ።
እኛ ገንዘብ ለመበተን አይደለም፣ አንቺን በገንዘብ እንድጠፊ አንፈልግም።
ልዑል እንዴት እንደዚህ ትላለህ? ቆይ እኔ እንዴት ነው በገንዘብ የምጠፋው?
በምኒ አሁን እውነታውን እየነገርኩሽ ነው። አሁን ባለን አቅም ተጨማሪ ገንዘብ ልሰጥሽ አንችልም።
ይሄ ሁሉ ባቢኒ ምክንያት ነው አይደል? እሱን ስለጠላኸው ብቻ።
አይደለም። አቤኒ በጣም ትልቅ መስመር አልፏል። አንቺንም ልጅ ነሽ ብሎ እያታለለሽ ነው። አንቺ ለጥቅም ነው የቀረበሽ።
ሲጀመር ሁላችሁም አንድ ላይ ናችሁ፣ እኔ ደግሞ ብቻዬን ነኝ።
በምንዬ እባክሽ አትቸኩይ፣ ቶሎ ስሜታዊ አትሁኚ።
ሲጀመር ካሁን በኋላ ማንንም ሰው አልፈልግም፣ ብቻዬን ተው።
ጌታ ሆይ ትዕግስቱን
በምንዬ ምን ሆነሽ ነው የምታለቅሽው?
ይሄ ልዑል ነው። ልዑል በጣም ተቀይሯል። ምንም አይረዳኝም።
ልዑል ደግሞ እሱ ምን አለሽ?
አዎ ምንም ነገር አላደርግልሽም፣ ገንዘብም አልሰጥሽም። ሲጀመር ገንዘቡ የኔ አይደለም አለኝ።
እና ልዑል ነው እንደዚህ ያለሽ?
እሱ ብቻ መስሎ ነው? ማሚም አባቢም አብረው እኮ ነው የተባበሩብኝ። ሁሉም ሲጀመር ማንም ሰው አይወደኝም።
ቆይ እሱ ምን እያሰበ ነው ያለው?
ክንዴ አንተ ብቻ ነው ያለህልኝ።
ቆይ ምንድን ነው የተፈጠረው? እናትሽ እንደዛ ታሞላቅሽ አልነበር እንዴ?
ማሚም ጠልታኛለች፣ አቤኒም።
አቤኒ ምን?
አይ
ንገሪኝ በእምነት። ደግሞ እሱ ምንድን ነው የምትፈልገው?
አትቆጣኝ እንጂ ክንዴ።
እየተቆጣሁሽ አይደለም። ለምን እቆጣሻለሁ? ግን ንገሪኝ።
አሁን እኮ እየተቆጣኸኝ ነው።
ይኸውልሽ በምኒ፣ እኔ እየተቆጣሁሽ አይደለም፣ እያዳመጥኩሽ ነው። ያው ድምፄ ዝም ብሎ ስለሚጨምር ነው።
አቤኔን ስለምወደው ነው ማሚና ልዑል የጠመዱኝ።
ስለምወደው ማለት?
ፍቅረኛዬ ነው።
ማ አቤነዘር እኮ ይሄ ላቦሮ?
ምኑ?
እቺን ይወዳል ክንዴ።
ክንዴ ምን ልታደርግ ነው?
ምን አደርጋለሁ እንግዲህ ከወደድሽው።
ክንዴ ሲጀመር አንተ ብቻ ነህ ለእኔ የምታስበው።
በምን ሁሌም ከአንቺ ጋር ሆናለሁ። ማንም እንዲጎዳሽ ደግሞ እድል አልሰጠውም። በዛም ልዑልን ማናገር አለብኝ።
አይ ክንዴ አታናግረው፣ አትጨቃጨቁ።
No፣ ሌላ ነገር አታሰቢ። መነጋገር አለብን። ይሄ ነገር እንዲቀጥል ደግሞ አልፈልግም። ምንስ ቢሆን እኮ ታናሽ እህቴ ነሽ።
እባክህ ክንዴ አትሂድ።
ምንም የሚያስጨንቅሽ ነገር የለም። የሆነ የከፋ ነገር ምናምን አትጠብቂ። በዛውም ደግሞ አጋጣሚ ስራም ስለምገባ ነው። ይስተካከላል ሁሉ ነገር። እና account ሽን text አድርጊልኝ። እኔ ቡቡ ሰላም ነው።
ምን ነው ፊትሽ ጭው ያለው ምን ሆነሽ ነው? ደህና አይደለሽም እንዴ?
ደህና ነኝማ። እንቅልፍ በደንብ ስላልተኛሁ ትንሽ ተጫጭኖኝ ነው።
አይ አይመስለኝም። የሆነ ነገር እየደበቅሽኝ ነው።
እሱ እንዳየውና ዛሬ እኮ የሐኪም ቤት ቀጠሮ አለብሽ። ሐኪም ቤት መሄድ አለብን።
እኔ ስራ እየወጣሁ ነው፣ ጊዜ የለኝም።
እንዴማ የዛሬ ሳምንት እኮ እንድትመጪ ነግረውሽ ነበር። እንዴት ትረሺዋለሽ?
እነሱ ጋር ስመላለስ ላልሰራ ነው እንዴ? የዕለት እንጀራችንን ማን ያመጣልናል?
ከጤናሽ በላይ ስራ ይበልጣል ማለት ነው። እማ እባክሽ እሺ በይኝ።
ጤናዬን ምን አገኘሁ? ደህና ነኝ እኮ።
አይደለሽም። የፊትሽ ቀለም ሁላ ተቀይሯል። እባክሽ እንሂድ።
አትጨነቂ፣ ደህና ነኝ።
እስከ መቼ ነው የምትደበቂኝ? ቆይ በሽታሽን እኮ ማወቅ አለብሽ።
ምንም በሽታ የለብኝም። ይሄ የድካም ስሜት ብቻ ነው።
ማን ነው?
ሰላም ወይዘሮ ሀና።
ደህና ነህ ልዑል? ምን ነው በጠዋት?
ዮሐናን ነበር ፈልጌ የመጣሁት፣ ስልኳ ስላልሰራልኝ ነው።
ለምን መጣ?
ደህና አደርሽ ወይ?
ዮሂን እርሳት። አሁን ከዚህ ቤት ሂድልኝ።
ማለት ቆይ ምን ማለትሽ ነው?
በቃ ቤቱን ለቀህ ውጣልኝ።
እባክሽ ትንሽ ደቂቃ ብቻ ስጭኝና እናውራ።
አይ አሁን በቃኝ። ምንም ድምፅ መስማት አልፈልግም። ውጣልኝ።
ምን እየሆንክ ነው?
ቆይ አንተ እህቴ ጋር ምን ፈልገህ ነው?
ምን እፈልጋለሁ? እራሷ ነች እኮ የመጣችው። እኔ አላስገደድኳት።
አይደል? በደንብ አውቃለሁ። ቆይ ምን አስበህ ነው እህቴ ላይ የምትንጠራራው?
ይኸውልህ እንዴ እኔም እሷም እንጓደዳለን። ቆይ እናንተ ምን አገባችሁ?
ትዋደዳላችሁ? ቆይ አንተ የትኛውን ፍቅር ስታውቅ ነው? አላውቅም። እንዴ አንተ ልክስክስ ሌባ ምን አስበህ ነው?
ይበቃል ግን ብታርፍ ነው የሚሻልህ። ያለበለዚያ ለእኔም ለአንተም ጥሩ አይሆንም። እሺ?
ያለበለዚያ ምን እያስፈራራኝ ነው? ለነገሩ እኔ ነኝ ፊት የሰጠው። እሺ ሰማህ፣ ከዚህ በኋላ እህቴ አጠገብና ቤተሰቤ ዙሪያ ባገኝ እጨርሳለሁ። እሺ ሰማኝ አይደል?
ሰምቻለሁ።